ስሜ አበባ እባላለሁ። የመጣሁት ከአባዶ ነው። እኔ ለስራ ሳልፍ ማለት ቸርቹን አውቀዋለሁ። ሁለት ሶስቴ መጥቻለሁ። አንዴ እንደውም ነቢይ የለም ነበር፣ አሜሪካ ነበረ የመጣው ቀን ማለት ነው። ነቢይ ያስተላለፈች ነበር። አሜን ብዬ ከመጣሁ ጨርሼ ነው መወጣው። እንዳለችው ዘይት ሲባል ይኖራል ብዬ ጠበቅኩኝ። ዘይት ተቀብዬ ነው የምወጣው። ተረጋግቼ ነው የምወጣው። አሁን በዚህ ጋር ሳልፍ ስራ ነው፣ እሮብ ነው ለካ ሳልኩና አለ ማለት ነው ብዬ ገባሁ። ስገባ ነቢይ ፕሮግራሙን ጀምሯል። ኧረ በጣም 7 ሰዓት ሆኗል። መጨረሻ ጥግ ነው የተቀመጥኩት እና ያው ከነ ልብሴ ነው የመጣሁትኝ። ያው ክልክል ስለነበረ መልእክት መጣ። 9 ሰዎች አላችሁ በማህፀን ብሎ ነቢይ መልእክቱን አመጣ። እንዳልወጣ ሚኒቴሪ ነው የለበስኩት። ሰይጣን አውቆ ያልኩና ውልቅ አርጌ ከስር ቲሸርት ነበረ እህቴ ቻትና አጋጣሚ scarf ሰጠችኝ። እሱን አርጌ ቶሎ ብዬ መጣሁ። ገና ስመጣ እዚህ ጋር እኔን ነው ያገለገለው።
አጨብጭባችሁ ለጌታ ክብር ስጡ። ሃሌሉያ!
አመስግኑልኝ።
አጨብጭባችሁ ለጌታ ክብር ይሁንለት። እግዚአብሔር ይችላል፣ ይችላል። ሃሌሉያ! ነፃ ማውጣት፣ ቀንበር መስበር፣ በምስጋና እንደገና አደባባይ ላይ ማቆም ይችልበታል። እሺ።
እኔ የመጣሁት አራት ነገር ይዤ ነው የመጣሁት። ግን በጣም እንትን የሚለው ይሄኛው ነበረ። ሌላው ብዙ ዓመት ያለቀስኩበት ነገር ነው። በየቸርቹ እሄዳለሁ እና እዚህ ጋር ትመሰክሪያለሽ አለኝ። አዎ መሰክራለሁ አለ።
ነይ ወደ እኔ። እያመመሽ ነው? ዛሬ ምን አልሽ?
ዛሬ ለስራ ነው ወደዚህ የመጣሁት። ሚኒቴሪ ለብሼ ግን አውልቄ ነው አሁን የወጣሁት፣ ክልክል ስለሆነ።
ክልክል ነው።
ግን ዛሬ ጌታ ያገኘኛል። ልጅ ምን ስላለኝ ዛሬ ጌታ ያገኘኛል።
ማህፀንሽ በጣም ያምሻል፣ ፈሳሽ ያመጣል። ብዙ ችግር ውስጥ ነው ያለሽው።
በጣም ያልሄድኩበት ቦታ የለም።
ሐኪም ቤት፣
አዎ ሆስፒታልም church ም ያልሄድኩበት የለም።
ትፈወስ። ይኸው አታምኑ። ቁሚ። ዛሬ ኃይል ያገኝሻል። ትፈወስ። እስቲ እሳት በሉ አንዴ። ዛሬ በለዋ ላይ የአባቶቼን አምላክ መጥተሽ ትመሰክሪያለሽ። እዚህ ቤት ያለውን ጌታ የሚሰራውን ታምኛለሽ?
በቀደም አይቼ ነው ካንሰር ከጎኔ ነው የተፈወሰችው። የዛሬ ሳምንት ነብይ እያገለገለ ፎቶ ሁሉ አንስቻል። እዚች ጋር ፎቶ ሁሉ አንስቻታለሁ ልጅቷን።
ከኋላ ኋላ ዛሬ ቀኗ ነው። ትፈወስ። ታምኛለሽ? ባታምኝም ይሆናል።
አምናለሁ።
ጠርቶሻል ጌታ። አፍሽን ክፈች። የክርስቶስ ደም ከኋላ ሰው ማህፀኗን ከፈትኩት።
ልጆች ይሰጧት።
የፈውስ ኃይል ጠብቁ። ኦፕሬሽን ቸ ሂድ ከማህፀኗ ላይ በኢየሱስ ስም የፈውስ እሳት እሳት። ይኸው ድግምት ከላዋ ላይ ሲሰበር አየሁ።
አሜን። ይሰበር።
ይኸው ሲሰበር ድግምት፣ የደብተራ ድግምት ከላዋ ላይ አፈረስኩ። ሂድ ሂድ፣ ለቀሃት ማህፀኗን ውጣ በኢየሱስ ስም።
ተስማምተናል።
ይኸው ሲፈርስ ይኸው ይኸው ይኸው
ቤላ ኮታኒያ ሳፓራ ባሺኮ ቫንታኒያ።
ውጣ ውጣ፣ ማህፀኗን ለቀህ ውጣ፣ ልቀቃትና ከማህፀኗ ላይ የተጣበቅ አንተ ድግምት ውጣ፣ ጩና ውጣ ቶሎ። አንድ የዘርጉ እጃችሁን። አንድ በሉ፣
አንድ፣
ሁለት በሉ፣ ሶስት በሉ። አንዴ በሊድ ይኸው ከባድ የሆነ እሳት። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት። Thank you። እልልታ ጭብጨባ። ብድግ በይ፣ ብድግ በይ። Check አርጊው እስቲ የሆነ የሆነ ነገር የሚያምሽ ነገር ካለ እስቲ check አርጊው። አጨብጭባችሁ ለጌታ ክብር።
በጣም እጓጓለሁ። ሰው ቆሞ ሲመሰክር በጣም ነው አልቅሼ ነው እልል ምለው። ዛሬ ግን ይሄው እዚህ ጋር ቆሜ ለመመስከር አሜን።
እስከ መቼ ያላችሁ ሰዎች፣ ለኔ ቀን፣ ለኔ ዘመን፣ ለኔ ጊዜ መቼ ይመጣል ያላችሁ ሰዎች ይሄ ዓመት ይሄ ወር ሳያልቅ ተረኞች ሁኑ።
አሜን።
እግዚአብሔር እንደሷ ሌሎች ሰዎች ሲመሰክሩ ሰማችሁ። ሌሎች ሰዎች ሲመሰክሩ ቆሜ እልል ነው ምለው፣ ግን የኔ መቼ ይሁን እል ነበር። ይኸው አሁን ቆሜ ያለው። አታጨበጭብም ለጌታ ክብር? እሺ።
ካይ ነገር ደግሞ እዚህ ጋር ነበር የተቀመጥኩት። አንድ የመጣው ቀን ካንሰር ከካንሰር ለእናቷ ነው መልእክቱ የመጣው። በልደታ የሚጠልፍ እያልሽ ትናገሪያለሽ። ለልጄ ለልጄ ብላ አለቀሰች። እኔም አብሬያት እያለቀስኩ ነበረና ካንሰር ብሎ በሳምንቱ ተፈውሳ ምስክርነቷን በዩቲዩብ አየሁና በጣም ተደሰትኩ። ካንሰርን ያነሳ የኔ ነገርማ ቀላል ነው።
አጨብጭበ ለጌታ ክብር ስጥ። ይችላል እግዚአብሔር።
እና ማህፀኔን ያመኛል፣ ፈሳሽ አለው እንዳለው ፈሳሽ አለው ሲል አዎ አልኩት። ፈሳሽ አለው ቆይቶብኛል። እና ሄድኩ ሆስፒታል፣ ፖሊስ ሆስፒታል ሄድኩኝ፣ ተመረመርኩ፣ መድኃኒት ሰጠኝ። መድኃኒቱ ጨጓራዬን ነካኝ፣ ጭራሽ ተውኩትኝ። አሁንም ቤተዛታ ሄድኩ ደህና ነው ተብሎ እዛ ሲሄድ የሚቀባ ሰጡኝ። ተቀባው እምቢ አለ። በቃ ተውኩትኝ። ትቼ ወደ ጌታዬ ብቻ ማልቀስ ጀመርኩኝ። ግን ወገቤን ይይዘኛል። ያው ስራ አልቆምኩም፣ እንጀራ ስለሆነ እሄዳለሁ። ወገቤን ይይዘኛል፣ የእሱ ስሜት ማለት ነው። ሌሊት አልተኛም። እንደውም አንድ ጓደኛዬ መታ ለእንግድነት ምንድን ነው ማተኘው አለችኝ። አልነገርኳትም። አይ ዝም ብዬ ነው አልኳት። 8 ሰዓት ላይ ነቅቼ አይወስደኝም እንቅልፍ ያቃጥለኛል። እዚህ ጋር ቆማችሁ ስትመሰክሩ ቀላል ነው፣ ህመሙ ግን በጣም ከፍተኛ ነበርና ጌታ አንስቶልኛል። ይሄ
አጨብጭባችሁ ለጌታ ክብር ስጡ።
ሌላው ለሱ ቀላል ነው። በድጋሚ እዚህ ቦታ ላይ መጥቼ እንደምመሰክር እርግጠኛ ሆኜ
አሁን የማህፀንሽ በሽታ ተነሳ።
ቆመ። ምንም ነገር 4 ወር 5 ወር ሆኖኛል።
ለስንት ጊዜ ነበር የምትታመሚው?
ረጅም ጊዜ።
ፈሳሽ?
አዎ ፈሳሽ አለው። በጣም ያመኛል። ለማንም አልተናገርኩ። በጣም ወዳት እህቴ የምላት አለች። ለእሷ እንኳን አልነገርኩም።
የእግዚአብሔር ሰው ከጸለየልሽ ጊዜ
በቃ እሱ ጸለየ፣ መጨረሻ ላይ ጠበቅኩና ዘይት እጄ ላይ ያደረገልኝ ገባውና ሽንት ቤት አባበስኩኝ።
ነፃ ወጣሽ።
የምፈልገውን ነገር ሁሉ ሄድኩኝ። ቆመ ቆመ፣ ተኝቼ አደርኩ።
አጨብጭበ ለጌታ ክብር ይሁንለት። ጌታ ወደ እሷ እስኪመጣ አልያም እሷ ወደ ጌታ እስከምትሄድ ድረስ ፈውሷ በላዋ ላይ የጸና ይሆን።
አሜን።
አሁንም አለኝም ብላ የምታስባቸውን ነገሮች በሙሉ እግዚአብሔር አከታትሎ በመልስ እንደገና በምስክርነት እዚህ ያምጣት።
አሜን። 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 እግዚአብሔር
ስንት ልጆች አሉሽ?
የለኝም ምንም ነገር። ትዳር ሄዷል፣ ተበትኗል ትዳር።
በልጅ ምክንያት?
ጴንጤ ሆንሽ ብሎ ሄደ።
ምን አልሽ?
ጴንጤ ሆንሽ ብሎ ሄደ። እሱ ወልዷል። በቃ እኔ ግን ልጅ በልጅ ብዙ ቦታ ሄዳለሁ፣ መልእክት ይመጣል። አራት ልጅ ተብዬ ግን ምንም ነገር የለም። ትዳርም ይመጣል ተባልኩ። በሱ ነበር የማለቅሰው። እንደገና የኛው ሲመጣ ደነገጥኩኝ፣ ማህፀኔን ሲያመኝ።
ስለዚህ አሁን ልጅ ትፈልጊ፣ ባል ነው መምጣት ያለበት። ባልሽ አትወልጂም ብሎሽ ነው ጥሎሽ ሄደው። እሱ ሄዶ ከሌላ ወለደ።
ከሌላ ወለደ። አራት ልጅ ሶስት ልጅ ወልዷል አሉ።
አንቺ አሁንም ብቻሽን ነሽ ያለሽው።
ብቻዬን ነኝ። እግዚአብሔር ሴት
እግዚአብሔር ታሪክሽን ይቀይር።
ይቀይር።
ቆመን እንጸልይ።
ጌታ ይችላል።
አራዲያኖ ሰፓርዳ ሄቬኒያ ሳታያ።
አሜን።
ለደረቁ፣ ለተበታተኑ፣ ተስፋ ለሌላቸው ለእነዚህ አጥንቶች እንዲህ ብለህ ተናገር። እነዚህን አጥንቶችን እሰበስባለሁ፣ እንደገና በሕይወት አኖራቸዋለሁ።
አሜን አሜን አሜን።
እግዚአብሔር አብ አባት እንደገና ስራዋ ስለሚሰራ አመሰግንሃል።
አሜን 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 አሜን።
ይልሽ ትንቢተ ሕዝቅኤል ይሄ ያንቺ ነው። ባል እስከሚመጣ ድረስ፣ ልጆች እስኪመጡ ድረስ ይህን ቃል እንደዚህ አይነት ነገር እንደዚህ አይነት አገልግሎት አገልግዬም አላቅም፣ እንደዚህም ለሰው አድርጉ ብዬም አላቅም። ግን እግዚአብሔር እንደዚህ እያለኝ ነው። ትንቢተ ሕዝቅኤል ምዕራፍ 37 ከ1 እስከ 11 ድረስ አንብቢ።
እሺ።
በዚህ ቃል እውነት ያንቺ ነገር ተጠርቶ ይመጣል።
አሜን አሜን አሜን።
አጨብጭባችሁ ለጌታ ክብር ስጡ።
አሜን።
ይልሽ ለመመስከር እዚህ ቤት ስትመጪ ያው ጌታ ምስክር ትንቢተ ሕዝቅኤል ምዕራፍ 37 ተሰጥቶኝ ከ1 እስከ 11 አንብቢ ተብዬ ነው ባሌ የመጣው ብለሽ ትመሰክሪያለሽ።
አሜን አሜን እላለሁ።
ከዚያ በኋላ በደምብ ስሚኝ፣ ጌታ ልክ ባልሽን ካገባሽ በኋላ አሁን ራሱ ያልደፈረ ግን ያልደፈረ ደፍሮ ወደ ግዛትሽ ያልገባ ግን እንደ ዙረት ሚዞር አለ። ያ ሰው ታልፎ ወደ ህይወትሽ ይገባል።
አሜን።
እግዚአብሔር እንደዚህ ያለኝ ያው የማገለግለው የቀባኝ እግዚአብሔር ምስክር፣ እነዛ ተስፋ የሌላቸው አጥንቶች፣ የተበታተኑ አጥንቶች እግዚአብሔር ተናገርባቸው ብሎ ሕያው ታላቅ ሰራዊት አድርጎ አቁሞ በህይወት እንዲኖሩ ትእዛዝ ካወጣ ጌታ እንደዚህ ያለኝ ከዚህ ቃል በስተጀርባ ታምራቴን አደርጋለሁ።
አሜን። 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 አሜን።
ከተሰወረ ዓለም የሚታይ ታምራት አደርጋለሁ።
አሜን።
አባት ሆይ ስለሚመጣው ባሏ ስለሚሰጡ ልጆቿ እኔ አንተን አመሰግናለሁ።
አሜን። አሜን።
ይበቃታል የእንባ ዘመን፣ ይበቃታል የብቸኝነት ዘመን፣ ይበቃታል ብዙ የማጉረምረም ዘመን።
አሜን። አሜን።
2014 ሳያልቅ ተአምራት ይጀምር።
አሜን። አሜን።
ይቀጥሉ። በቅርብ ወራቶች እዚህ መታ ቆማ ስለምትመሰክር አመሰግናለሁ።
አሜን።
ተፈጸመ።
አሜን።
አጨብጭባችሁ ለጌታ ክብር ስጡ። ትመሰክሪያለሽ። እግዚአብሔር ይዋሽ ዘንድ ሰው ሐሰትንም ይናገር ዘንድ የሰው ልጅ። ስለዚህ እግዚአብሔር በቅርብ ጊዜ ጌታ ምስክሬ ደግሞ እግዚአብሔር ያወራሽ አራት ልጆች ትክክል ነው ያለሽ። የሁለት ሴት ልጆች፣ የሁለት ወንድ ልጆች እናት ያደርግሻል ጌታ።
አሜን።
ጠብቂ።
አሜን።
አይቸኩልም ጌታ አርፍዶ ይነሳል፣ ግን ማንም በጊዜው። ስለዚህ እግዚአብሔር የያዘላት ጊዜዋ ደርሷል። አጨብጭባችሁ ለጌታ ክብር ስጡ። ስለሰማነው ምስክርነት በሙሉ በእልልታ በጭብጨባ በጩኸት ክብር ለኢየሱስ ይሁንለት።